አሜሪካና የአውሮፓ ሀገራት ትላንት ምሽት በዋሽንግተን ባካሄዱት ስብሰባ ለዩክሬን ደህንነት ዋስትና ለመስጠት ቃል ገብተዋል።
በዚህ ጉባኤ ላይ አውሮፓውያን መሪዎች በሩሲያና በዩክሬን መካከል የተኩስ አቁም ስምምነት እንዲደርስ ግፊት ቢያደርጉም፣ ትራምፕ ዘላቂ ሰላምን ማረጋገጥ ብቸኛው መፍትሄ መሆኑን በድጋሚ ገልጸዋል።
ከጉባኤው በኋላ ፕሬዚዳንት ትራምፕ ለፑቲን ደውለው በጠረጴዛ ዙሪያ ስለተወሩት ነገሮች እንዲያውቁ ማድረጋቸው የተገለጸ ሲሆን፣ በቀጣይ አርብም አሜሪካ፣ ዩክሬንና ሩሲያ ፊት ለፊት ተገናኝተው የሶስትዮሽ ድርድር ያደርጋሉ ተብሎም ይጠበቃል።
የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከዚህ ቀደም ወደ ዋሽንግተን ባቀኑበት ወቅት በዋይት ሀውስ የገጠማቸው ክብረ ነክ አቀባበል ነበር። ምክንያቱ ደግሞ ከዩክሬኑ ጦርነት ባለፈ ዜሌንስኪ ለብሰው የተገኙት ልብስም አሜሪካና መሪዎቿን ያዋረደ ነው በሚል ያስተቻቸው ጉዳይ ነበር።
Your country's in big trouble.
Can I answer?
Wait a minute. No. You've done a lot of talking.
Can I answer?
Your country is in big trouble.
I know.
And this time a suit too for Zelensky.
ትላንት በአማረ ሱፍ ዘንጠው ነጩ ቤተ መንግስት የተመለሱት ዜሌንስኪ ከትራምፕ ጋር የተሻለ ጊዜን ያሳለፉ ሲሆን፣ እንደ ባለፈው ጊዜ ቁጣ ቁጣ እያላቸው ሳይሆን አሜሪካን በተደጋጋሚ በማመስገን ቁጥብ የሆነ ንግግር ነው ያሰሙት።
Invitation and thank you very much for your efforts, personal efforts to stop killings and stop this war.
ዜሌንስኪ በጥቂት ደቂቃዎች ውስጥ ስድስት ጊዜ ትራምፕን ማመስገናቸውም ታይቷል። ትላንት አመሻሹን በዋሽንግተን በዩክሬን ጦርነት ላይ የመከሩት ዜሌንስኪ ትራምፕና የአውሮፓ ሀገራት መሪዎች በቀጣይ የሰላም ስምምነት ከተደረሰ በኋላ ከሩሲያ ሊሰነዘር ለሚችል ጥቃት በግርድፉ የደህንነት ዋስትና ለመስጠትና ሰላም ለማውረድ ቢስማሙም ዝርዝር ጉዳዮች አልተጠቀሱም። እስኪ በዚህ ጉባኤ ላይ የታዩ ትኩረትን የሚስቡ ሁነቶችን እንንገራችሁ። ዓይንህን ለአፈር በመባባል በጠላትነት ሲፈላለጉ የነበሩትን ፕሬዚዳንት ፑቲንንና ዜሌንስኪን ፊት ለፊት ለማነጋገር የሁለቱንም መሪዎች ፈቃደኝነት ትራምፕ ማግኘት መቻላቸው አንዱ ስኬት ተደርጎ ተቆጥሯል። ትራምፕ በግል ማህበራዊ ትስስር ገጻቸው በለጠፉት መልእክት ከጉባኤው መጠቃለል በኋላ ለፑቲን ደውለው የሶስትዮሽ ስብሰባ ለማድረግ እንዲዘጋጁ እንደነገሯቸው ጠቁሟል። ሌላው አነጋጋሪ ጉዳይ ደግሞ ፕሬዚዳንት ትራምፕ ከአውሮፓ መሪዎች ጋር ጉባኤ ከመቀመጣቸው ቀደም ብለው ማይክሮፎናቸውን ሳያጠፉ ፑቲንን ሲያሙ በጋዜጠኞች መደመጣቸው እየተወራ ነው። ትራምፕ ለፕሬዚዳንት ማክሮን ሲናገሩ የሚደመጡ ሲሆን፣ ፑቲን ስምምነት ላይ መድረስ ይፈልጋል፣ ገብቶሃል፣ የማወራ ግን ልናምነው ቢከብድም ፑቲን ስምምነት ላይ መድረስ ይሻል ሲሉ ተደምጠዋል።
To set up a trilat. So we'll do that.
And where do you want to do
I think he wants to make a deal. I think he wants to make a deal for me. You understand that, as crazy as it sounds.
1272 ቀናትን ያስቆጠረውን ጦርነት ለማስቆም የመሪዎች የፊት ለፊት ተገናኝቶ የመነጋገርን ሀሳብ ሞስኮ ከዚህ በፊት ደጋግማ ውድቅ ስታደርግ ብትቆይም አሁን ግን ፈቃደኛ መሆኗ አንዱ አዎንታዊ ጉዳይ ተደርጎም ይጠቀሳል። በሌላ በኩል አውሮፓውያን የተኩስ አቁም እንዲደረስ በዚህ ጉባኤ ላይ ዳግም ቢወተውቱም ትራምፕ ግን የተኩስ አቁም ጥያቄውን ውድቅ አድርገውታል። አውሮፓውያኑ ጥያቄውን ያቀረቡበት መንገድ ግን ብልጣብልጥነት የተሞላበት ነበር የሚሉ ወገኖች አልጠፉም።
I really want to thank you, President of the United States, dear Donald, for the fact that you, as I said before, broke the deadlock.
Something is changing, something has changed thanks to you.
In relation to a conflict which has gone on for 3 and a bit years, and so far nobody's been able to bring it to this point. So I thank you for that.
ሆኖም ትራምፕ አውሮፓውያኑ ያቀረቡትን የተኩስ አቁም ጥሪ አስፈላጊነቱ አይታየኝም የሚል ምላሽ ነበር የሰጡትም።
To be honest, we all would like to
እውነት ለመናገር ከሚቀጥለው ጉባኤ በኋላ ሁላችንም የተኩስ አቁም ስምምነት እንዲደረስ እንፈልጋለን። ለዩክሬን የደህንነት ዋስትና በመስጠት ረገድም እኛና አውሮፓውያን ደግሞ ቀዳሚውን ሚና ይጫወታሉ። ነገር ግን የአውሮፓውያን ደህንነት በራሱም አደጋ ላይ ነው።
በሌላ በኩል እስካሁን ለዩክሬን የደህንነት ዋስትና በመስጠት ረገድ አሜሪካ ያለችው ነገር ባይኖርም በዚህ ጉባኤ ላይ ግን ዋሽንግተን ለኪየቭ የደህንነት ዋስትና እንደምትሰጥ አሳውቃለች።
The Alaska summit reinforced my
በአላስካው ጉባኤ ላይ አንዱ የተገኘው መሰረታዊ ስኬት ፕሬዚደንት ፑቲን አገራቸው ለዩክሬን የሚሰጠውን የደህንነት ዋስትና እንደምትቀበለው ገልጸውልኛል። ይህ ደግሞ የዩክሬንን ጦርነት በማስቆም ረገድ ወሳኝ ነው። ይህን ደግሞ በጠረጴዛ ዙሪያ ተቀምጠን የምንወያይበት ይሆናል። በአጠቃላይ በዩክሬን ላይ ሌላ ወረራ እንደማይደርስ እተማመናለሁ።
Deter any future aggression against Ukraine.
በዚህ የደህንነት ዋስትና ላይ የአውሮፓ ሀገራት የአንበሳውን ሚና እንደሚጫወቱ የጠቆሙት ትራምፕ ዋሽንግተን ከኋላ ሆና ድጋፍ ትሰጣለች ብለዋል። በዋይት ሀውስ አሜሪካ ሰላም አስከባሪ ወታደሮች ትልካለች ወይ ተብለው በጋዜጠኞች የተጠየቁት ትራምፕ በደፈናው ሀገራቸው የደህንነት ዋስትናው አካል ናት ብለዋል።
Help. When it comes to security, there's going to be a lot of help. It's going to be
ወደ ደህንነት ዋስትና ስንመጣ በጣም ብዙ ድጋፍ ይኖራል። ጥሩ ነው የሚሆነው። አውሮፓውያን ቀዳሚው የደህንነት ዋስትና ሰጪዎች ይሆናሉ፣ ምክንያቱም ለዩክሬን ቅርብ ናቸው። ነገር ግን እናግዛቸዋለን፣ እንሳተፍበታለን።
ሆኖም ከጉባኤው በኋላ ትራምፕ የአሜሪካን ወታደሮች ወደ ዩክሬን እንደማይልኩ ስለመናገራቸው መረጃዎች ወጥተዋል።
ይህ በእንዲህ እንዳለ የአውሮፓ መሪዎች ከዋሽንግተን መልስ በፖርቹጋል ሊዝበን ከተማ ሌላ ስብሰባ የጀመሩ ሲሆን፣ የአውሮፓ ህብረት ፕሬዚዳንት አንቶኒዮ ኮስታ ዩክሬን የህብረቱ አባል የመሆኗ ሂደት ላይ ጠንካራ ስራዎችን መስራት መቀጠል አለብን ብለዋል።
የኢትዮጵያ አየር መንገድ በጃፓን የንግድ ማህበረሰብ ጄትሮ የሚመረቱ ምርቶችን በአፍሪካ ለማሰራጨት፣ የአፍሪካ ምርቶችን ደግሞ ወደ ጃፓን ለማጓጓዝ የሚያስችለውን ስምምነት ከጃፓን የውጭ ንግድ ድርጅት ጋር ዛሬ ተፈራርሟል። በተጨማሪ ስምምነቱ በአዲስ አበባ የሚገኘውን ካርጎ በጋራ ለማልማት እንደሚያስችል የተጠቆመ ሲሆን፣ ስምምነቱ በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ እንደሚያጠናክረው ተገልጿል። መረጃውን ከውጭ ጉዳይ ሚኒስቴር ነው ያገኘነው። እያደገ ያለውን የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ መልሶ እንዲያጤነው አምነስቲ ኢንተርናሽናል ጠይቋል። ዓለም አቀፍ የሰብአዊ መብቶች ተሟጋች አምነስቲ ኢንተርናሽናል ትላንት ባወጣው ሪፖርት ይህ ረቂቅ ሕግ ከዚህ ቀደም በሀገሪቱ ውስጥ ከነበሩ ቁጥጥር ከበዛባቸውና ለተቃውሞ ምክንያት ከሆኑ ሕጎች ትምህርት አለመወሰዱን እንደሚያሳይ ጠቁሞ የተካሄዱ ማሻሻያዎችን ወደኋላ የሚመልስ ነው በማለት ስጋቱን ገልጿል። በተለይም በረቂቁ ውስጥ የተካተተው በውጭ ድርጅቶችና በውጭ ሀገር ዜጎች የተመሰረቱ ሀገር በቀል ድርጅቶች በቀጥታም ሆነ በተዘዋዋሪ ለሀገር በቀል ድርጅቶች የፋይናንስ ወይም የቴክኒክ ድጋፎችን በመስጠት፣ በፖለቲካ አድቮኬሲ፣ በመራጮች ትምህርት፣ በምርጫ መታዘብ ወይም በማንኛውም ከምርጫ ጋር የተያያዘ ስራ ላይ መሰማራት አይችሉም የሚለው ከልካይ ድንጋጌ ነው አምነስቲ የተቸው። ኢትዮጵያ በ2017 በጀት ዓመት 4 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳቧን የኢንቨስትመንት ኮሚሽን ገልጿል። ይህም ከባለፈው ዓመት ጋር ሲነጻጸር የ2.2% እድገት እንዳለው ያመለከተው ኮሚሽኑ በ2017 በጀት ዓመት በአጠቃላይ ለ525 አዳዲስ ኢንቨስትመንቶች ፍቃድ መስጠቱን ተናግሯል። አዲስ የኢንቨስትመንት ፍቃድ ከወሰዱት 525 ባለሀብቶች መካከል 308ቱ የውጭ ባለሀብቶች እንደሆኑና 109ኙ ደግሞ በጣምራና 98 ገደማ የሚሆኑት የአገር ውስጥ ባለሀብቶች መሆናቸውም ተመላክቷል።